የችግር መፍትሄ፣ የችግር አባት፣ የችግር መካኒክ ብዬሻለሁ። ምን ዋጋ አለው? መፍቻው የለሽማ።
ምን እሺ?
አትገኝማ ጀለስካ።
መች ፈለግሽኝና አትገኝማ ትያለሽ?
አረ ጎቤው፣ አሁን አንቺን ከመፈለግ አዲስ አበባ ውስጥ የነዳጅ ጉድጓድ መፈለግ አይቀልም? ይቀላል።
ይመችሽ።
የአራዳ ልጅ።
ምን አጥሮሽ ነው እንደዚህ እንደ አቫተር በረክ አልመጣ ያልሽ?
ምን እባክሽ፣ የሆነ ቀውጢ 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 የሆነ ኮንሰርት ተዘጋጅቷል።
እና ዘፋኙ ትናንት ስቀመቅም አድሬ ጉሮሮ ላይ ችግር ተፈጠረ ምናምን አለ።
አረ ምን በወጣው እንዴ! ጀለስካዎች ካልሰመጥን ብለው ጭንቅ ምጤን አምጥተውታል። ለእኔ ቡና ጭንቅ ነፍሴ።
ሻዩን አስፈሰ።
እንደወረደሽ።
ይቤ ጭዌሽ ሁሉ ኤፌ ሆኗል። ይቺ እኛን ነቆራ ነች።
እንዴት?
ወሯን ቆጣሪ ሆነሽ ዛሬ ኔፕ ነኝ ብለሽ የፈለጠ ሂሳብ ስሌት ትሰሪብኛለሽ? እ? ወርክ መያዝሽን የረሳሁልሽ መስሎሽ ነው?
እና የእኔ ስራ መያዝ የተረፈኝ ምንድን ነው? የማላውቀው የታክሲ ሰልፍ አይደል እንዴ?
እንዴት?
ምን እንዴት አለው እንዴ? ሰው እንዴት ከፒያሳ እስከ መካኒሳ ተሰልፎ ስራ ይገባል? እሱን ተወው ተሰለፍ። እንደምንም ብለህ ወሩ ደርሶ ደሞዝ የሚሰጠ ከምን ጋር ነው? ከፈንጂ ጋር ነው። ልክ እንደተቀበል ዷ ብሎ ፈንድቶ ይበታተናል።
በቃ በቃ፣ ብሶት አደባባይ አስመሰልሽ። የወር ደሞዝተኛ መሆንሽ እንዲህ ካማረረሽ ይቤ ለምን ተቀናጅተን የሆኑ ወርኮች አልኖርም?
እሱማ የሁሉም የወር ደሞዝተኛ ፍላጎት ነው። ጥያቄው ግን ምን የሚለው ነው።
መጀመሪያ ከስራ ትፈራገጫለሽ።
አንድ።
ከዛ አንቺ በእውቀትሽ እኔ በልምዴ ተቀናጅተን ዓለም ላይ እየዬ እየዬ የተባለላቸው አየር ባየር ወርክ ወራኪዎች ነው።
ወደፊት ማለት ነው ገና።
እና
ነፍሴ፣ እኔ የዛሬን ነው። ነገ ነጭ ይሁን ጥቁር ሳላርፍ ለምንድን ነው የምጨነቀው? ስማ፣ ወደፊት ቤንጃሚን የመሸብኝ እንግዳ ነኝ አሳድሩኝ እንደማይል በምን አውቄ እኔ ልጨነቅ?
ለዛሬ ከሆነ ምጥሽ የመጣው ጀዋልሽን አስጨምደን ሲምሽን በአነስተኛና ጥቃቅን ትይዣለሽ። ሁሉ መርገጫዎችና ልባሶች ትጎትቻለሽ። እኔ በት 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 ብዬ ፖሽሯለሁ፣ ትወጪዋለሽ።
አስተሳሰብ፣ አይ ጭንቅላት፣ አይ ጭንቅላት።
ምን እያልሽ ነው? ቴዶ እኮ ነኝ።
ቆይ ላጨብጭበሽ። የሚገርም መላ እ የሚገርም መፍትሄ።
ቴዶ ጋር መተሽ የማይበተን መላ የለም።
በተንሹ እንጂ ፈንጂ እንዲህ ይበትናል እንዴ? አይበትንም። እኔ የምልሽ ሞባይሌን ላስይዘው፣ ጫማና ልብሴን ልዳረው።
ምን አማራጭ አለሽ?
እንዲያው ተወዷል እንጂ ይህን ስኳር ነበር ፊት ላይ መድፋት አርጎ ምርጥ መላ አምጥተህ መጥተሃል በአንተ ቤት። ይሄንንማ እዛ እኛ ቤትም ያለው በዛብህም ያፈልቀው።
ማሰብ ምን ዋጋ አለው? ዋናው በት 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 ብሎ መፖሸሩ ላይ ነው።
ወይኔ ይበቃል።
ኢንጂነርን ረስተሽዋል። ወይኔ ኢንጂነር ይበቃል በሚል አስተካክል።
በቃ ተላጥሽ ሙዲያሽ ማለት ነው። አንቺ ቀኔ ጣለው።
ቀኔ ጣለው አልጋ ሰካራም ይደቅስበት አላሉ።
አዎ እንደዛ ነው። እንደፈለግሽ ሜዳው እንደሆነ አንቺ ነው። ነጥብ መጣሉንም ማስጣሉንም ታርፊዋለሽ። ለማንኛውም አምስት ጥቁር ተቀባብሎ ለደሞዝ 7 ዓመት የሚውጥ ካለ ፈልጊ።
ጭስሽ አይምጣ፣ ጀዋልሽን እናስጨምደው።
ውይ አንተ ጭንቅላት ውስጥ ንፋስ አለ እንዴ? እንዴ ሞባይሌን አስጨምጄ በምን ላስፈታ ነው?
ለሱ ኮንሰርቱ ላይ መላ አይጠፋም።
ምን አይነት መላ?
ይኸውልሽ መላው ምን መሰለሽ?
ምንድን ነው?
መቼም የዘንድሮ ዘፋኝ እዚህ ጋር አዲስ አበባ እጃችሁን ወደ ላይ ማለቱ አይቀርም።
እና
እናማ ህዝቤ እጁን ከፍ አድርጎ እየየ ሲል እኛ ደግሞ ኪሱን እየየ እናስብልለታለን። አሁን ለዘፋኙ የሆነች ወረጣ ቤቴ እንወርድለታለን።
እንዴ ምን ስለሆነ?
ምን ስለሆነ እሱ እጃችሁን ከፍ ከፍ አድርጉት ባይሆን ኖሮ ህዝቤ ዘንጦ ሲል በምን ኪሱን ሰምጥ ነበረ።
በይ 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 ጀለስካ፣ እንዴ ለኮንሰርት ብዬማ በዓልን ሸቤ ገብቻ አላሳልፍም። ከፈንጂ የጸዳ መላ ካለ ቀውሪልኝ።
በጣም በያቢ።
እሺ እትዬ፣ እኔ እኮ ፊልም ላይ ያለውን ሼፍ ነው የሚመስለው።
ወሬው ይቆይሽና ስራሽን ስሪ።
ዘርዬ፣ ዘሩ፣ የኔ ምርጥ ዘር።
ባሻ፣ ዘርዬ እኮ የለም።
የለም እንዴ?
አዎ የለም። ደህና ዋሉ እርሶ?
እኔማ ደህና ውያለሁኝ። በግ ሊገዛ ሄደ እንዳትይኝ ብቻ።
እኔ እንጃ ግን አይመስለኝም። ዘንድሮ በዚህ በዓል እኔ በግ አልገዛም እያለ ሲውለበለብ ነበር።
ጥሩ አለ። ዘንድሮ ተሳስቶ እንኳን በግ እንዳይገዛ እባክሽ ደውለሽ ንገሪው።
እንዴ ለምን ባሻ? ብቻ እርሶ ስፖንሰር ላረገው ነው ብለው እንዳያስቁኝ።
እኔ ቢራ ፋብሪካ አይደለሁ። በምን አቅም የስፖንሰር አደርጋችኋለሁ? ግን ምንድን ነው ዘንድሮ ተወደ ያለ ኑሮ በግ በርካሽ አግኝቼላችሁ።
በርካሽ ሲሉ በስንት? በ1500?
እንዴ ይሄማ ምኑን ረከሰው? ማነሽ አንቺ የዘሩ ባለቤት ወይዘሮ አዛሉ፣ በአሁኑ ዓመት በዓል በግ 20 ብር ሆኗል።
ኧረ ባሻ፣ እኔ 20 ብርን ይብዬ ሲጠራ እንጂ በግ ይገዛበታል ሲባል ሰምቼም አይቼም አላውቅም።
ቆይ ስሚኝ፣ እንደ 2009ን ሙሉውን አላውራ።
ምን ላድርግ ባሻ፣ ገርሞኝ እኮ ነው።
አዎ ገርሟቸው እኮ ነው።
ምኑ ነው የሚገርመው? አንቺም ተፈለግሽ መቁረጥ ትችያለሽ።
እንዴ ባሻ፣ ፊልምም አለው እንዴ?
የምን ፊልም ነው? በግ። እሱማ ይገርማል። ልክ ነሽ አዛልዬ። ግን ምን መሰለሽ፣ በአሁን ጊዜ በግ ቀላል ነገር አይደለም።
እውነት ነው።
አሁን ሰው እንደምንም ብሎ በግ ይገዛና ያው ልክ እንዲህ አቅፎት ፎቶ አብሮት ይነሳል።
ነሳል። ከዛስ?
ከዛ ፎቶውን በ frame አድርጎ ሳሎን ውስጥ ይሰቅልልሻል።
ወይ ባሻ፣ የበግ ፎቶ በ frame አሁን ምን ያደርጋል?
ይኸውልሽ አዛል፣ ድሮ አባቶች በእኛ ጊዜ በግ በ3 ብር ገዝተን መልሰን ቆዳውን በ3 ብር ሽጠን ነበር አመት ባሉን የምንውለው ይሉ ነበር።
ይሉ ነበር።
አዎ፣ አሁን የገዛውም ሰው ወደፊት ለልጆቹ እኔ አባታችሁ የዋዛ ሰው እንዳልመስላችሁ፣ ቀላል ሰው እንዳልመስላችሁ፣ ሳልደራጅ ብቻዬን በግ ገዝቼ አርጄ ነበር ብሎ በፎቶ ይጎርርበታል።
እንዴ ባሻ፣ ወደፊት በግ አይኖርም ተባለ እንዴ?
መኖርማ ይኖራል። ግን ምንድን ነው ወደፊት መኖሩን የምታውቂው ወይ በሬዲዮ ድምፁን በሲል ስትሰሚና አሊያም ደግሞ ሙዚየም ስትሄጅ ብቻ ነው።
ወይ ጉድ! እና አሁን እርስዎ የዘየዱት መላ ምንድን ነው?
የበግ ሎተሪ። ሁሉም ሰው በ20 ብር ሎተሪ ይቆርጥና አንደኛ ዕጣ በግ፣ ሁለተኛ ዶሮ፣ ሶስተኛ እንቁላል ይደርሰዋል ማለት ነው።
ጥሩ በሂጃቢ ቶሎ በይ፣ ቦርሳዬን ይዘሽልኝ ነይ።
ቶሎ በይ እንጂ። ያው ማስተዛዘኛም አለው እኮ ቄጠማ።
ማስተዛዘኛ ቄጤማ?
አዎ፣ አመት ባሉን ሁሉም ሰው በደረቁ እንዳይውል ነዋ። ይኸው ቄጠማውን ጎዝጎዝ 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 አድርጎ አሻሸ ገዳሚያ እያለ ይውላል።
ወይ ባሻ።
ከዛ በተረፈ ደግሞ የዶሮ፣ የቡና፣ የቅቤው የምናምን የሚለው ዘፈን በሬዲዮ ይመረጥለታል ማለት ነው።
ሎተሪው አሪፍ ቢዝነስ ነው ባሻ።
ያው ለህብረተሰቡ በማዘን ነው እንጂ እኔ እንኳን ብዙ አትራፊ አይደለሁም። ስንት ልቁረጥልሽ አዛልኝ?
ያው በ20 ብር አንድ ይበቃናል።
አንቺ ደግሞ ከዘሩም ባስሽ እንዴ? በአንቺ በዘሩ በልጆቹ ስም አንዳንድ ለሁላችሁም ስድስት ነው የምቆርጠው።
እንዴ ባሻ፣ 120 ብር ይበዛብኛል፣ አልችልም።
አንዱ ቢስት አንዱ ይመታል ብዬ እኮ ነው። ቢጠፋ ቢጠፋ እንቁላል አታጭማ።
ስንት እንቁላል ነው ባሻ?
አንድ ነው። አንድ በግ አንድ ዶሮ መድቤ እንቁላል ጋር ስደርስ 10 አላረገው።
ምን ችግር አለው? ለምን አያረጉትም?
አመዳደቤን ኢፍትሐዊ ያደረግብኝና ለሌላ ጊዜ ስራ ያበላሽብኝ።
እንደው ባሻ ዘንድሮ የበግ ሎተሪ ከመቁረጥ ተስፋ መቁረጥ ይሻላል።
ኧረ አዛልዬ እንደዚህ አይባልም። ደግሞ ያው ምን አለ በይ በጉ የሚደርሰው ለእናንተ።
እንደው ባሻ ዝም ብለው ነው እንጂ ይሄ በሬዲዮ እንደምንሰማው ጥያቄ ጠይቀው መልስ ለመለሰ በግ ቢሸልሙ ጥሩ ነበር።
በነፃ ከ20 ብሩ ይልቅ ማለትሽ ነው?
አዎ።
ለማንጀቴ ብዬ፣ ለማንጀቴ ብዬ።
ለስሞ ብለው።
ኧረ እባክህ እኔ የምለው አልሞት አልኩሽ። ይቤ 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 ጎበዙ ይቤ አንበሳው ጥቂቶ አንቺ እኮ የአባትሽ ልጅ እኮ።
ኧረ ባሻ ቀስ እንዳይጥሉኝ።
እንዳይጥሉኝ።
አዎና ያለምንም ነገር ሰቀሉኝ እኮ።
አትጨነቅ ይቤ፣ መውረጃውን በእጃችን ነው። ለማንኛውም ሀብታሞች በራሳቸው ቁጥጥር ስር ያውሉታል ተብሎ የሚሰጋውን ዓመት በዓል በድሆች ቁጥጥር ስር ለመዋል የበግ ሎተሪ እየቆረጥኩ ነው።
በለው በለው ባሻ፣ በቃ ምርጥ አብዮት ነው የጀመሩት። እንዴ ስንት ነገር ነጥቀውን እንችለዋለን። አመት በዓል እንኳን ይመለስልን።
አዎና ሰፊው ድሃ እኔ በፈጠርኩት እድል ተጠቅሞ ከደረሰው ሸክ አድርጎ ይበላል፣ ካልደረሰው ደግሞ ቢደርሰኝ ኖሮ ሸክ አድርጌ እበላ ነበር እያለ ይውላል። በል አሁን የምትወደውን ቁጥር ምረጥ።
እንዴ ባሻ ምን ላደርገው?
ጀርባህ ላይ ልትለጥፈው ልበል? እንዲደርስ ነዋ።
በልያዝና 50 ብር አምጣ።
ኧረ ባሻ፣ በዚህ ኑሮ 50 ብር ተጨምሮ አይነፋም። በ50 ብር አያዋጣም ባሻ።
እና 5 ብር ላድርገው?
ባሻ እንደሱ አሪፍ ነው።
እኔ የአበሻ አረቄ መሰለህ እንዴ? ሙክት በግ እኮ ነው።
ይኸውልህ ባሻ፣ ነጯን ልንገሮት፣ እንኳን ችኳንታ ቬንቴ የለኝም። ይሄ ሳንቲሙ ብር እንኳን ከናቀኝ ስንት ጊዜው።
እሱን እንኳን ተወው፣ ቢኖርም ከመንኮሻኮሽ ውጭ አይጠቅምህም። ለማንኛውም እነዚህን ትኬቶች ሽጠህ ስታመጣ ኮሚሽንህን ትወስዳለህ።
ኧረ ባሻ፣ እኔ መሸጥ አይሆንልኝም።
መብላትስ?
እሱ አያቅተኝም።
እኔ የማይሰሩ እጆች አይበሉ።
ጥቅስ ነው።
አዎ።
ከበጉ ጋር የሚሸጥ።
አውቃለሁ እኮ አንተን።
እንዴት?
የተበላሸ ማሽን አልመድለም እንደምትመስለው ስትበላ በሁለት ጉንጭ ስታኝክ እኮ እውነቴን ነው። አንተን ያየች ነፍሰ ጡር ሰው አትሆንም።
እንዴ? አቴ ዶመለኝ። አቤት አንቺ ቻፓ ኔፓ ስለሆንሽ በቃ ድንባይር ትያለሽ አይደል? ለማንኛውም ምን አዲስ ነገር ተገኘ?
ወፍ የለም እኔ ጋ እባክህ።
ወፍ የለም።
አዎ። ይልቅ አንቺ ጋር ምን አለ?
እኔ ጋስ ምን ይኖራል ብለህ ታስባለህ? እጣ አዟሪ ሆኜ ቁጭ ብዬልሃለሁ።
እጣ? የምን እጣ?
ባሻ ናቸዋ። የበግ እጣ እያዞርክ ነው፣ 10 ትኬት ሽጥልኝ ብለው ገጭተውኛል። ይሄው ኤካዶ።
እስኪ አምጪው።
ልገዢ ነው? ምንድን ነው? ስዕል አለው?
Wow! ያበደ ያበደ!
እንዴት?
ኪሴካ ኪሴካ ካሲካ ካሲኮ ካሲካ።
ኧረ ነፍሴ ቁንጫ የምታራግፊ ነው የሚመስለው እንዴ?
ይቤ ይቤ፣ በቃ ገላገልሽኝ።
እንዴት?
ይኸውልሽ ይቤ፣ የበጉን
እንዴ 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 እንዴ! ብቻ በተከበርኩበት ኢንጂነር ይበቃል በተባልኩበት ዘመን በጉን ደክለን እንዳረው እንዳትለኝና እንዳታስብ
አልኩኝ ወጣኝ። ይቤ ምንድን ነው ዝም ብለሽ ብትሰሚኝ ጆሮሽ ይሻግታል?
አይሻግትም አይሻግትም ቴዶዬ፣ አንቺ ብቻ ጨዋታውን አረጋጊው። ኳስ በመሬት አድርጊ። ምን እሺ?
ይኸውልሽ ይቤ፣ ባሻ የሚያዞሩትን original ትኬት እኛ ደግሞ እንፎረጅደዋለን።
ነፍሴ እኔ ይበቃል እንዴ? እኔ እኮ forged አልችልም።
ችግር የለውም። ትኬቱን እኔ በደንብ ስለሾፍኩት እኔ ቀሽረዋለሁ። አንቺ ብቻ ሰፈር ውስጥ የሚታወቀውን እቺ የጨዋ ጋቢናሽን ተጠቅመሽ original ኡን ከ forged ኡ ጋር ቀላቅለሽ ትፖሽሪዋለሽ።
እኔ የምልህ ጤነኛ ነህ ግን?
ታዲያ ቢያመኝ እንደዚህ አይነት ያበደ ምርጥ idea ቀሽራለሁ እንዴ?
እኔ እንጃ፣ አንዳንድ ጊዜ አይታወቅም።
ስሚ፣ በ50 ብር 50 ትኬት ብንፖሽር 2500 ብር አይመጣም? ታዲያ 2500 ብር አይደለም ኮንሰርቱን ቅምቀማውንስ ፈታ አድርጎ ያስችላል።
ደስ የሚለኝ ከአንተ ጋር ስውል ብዙ ነገር ነው የማተርፈው። ብላ ብላ forged አሰራኛ።
ምን ችግር አለው? Forged ብርቅ ነው እንዴ? ስንቱ ጃፊ ነጉሌ አይደለ እንዴ ቻይና ባንኮክ እየሄደ forged እያስቀሸረ ምናምን ነገር አምጥቶ የሚበትነው።
ቢሆንም ቴዲ የቀረው ይቅርብኝ እንጂ እኔ ይሄንን በረጅም እንጨት
እንዴ ማፊ፣ አንቺም የበግ ሎተሪ እጣ ምናምን ጀመርሽ እንዴ?
የምን የበግ እጣ? የበግ እጣ የሚቆርጥና ክብደት የሚያነሳ ሰው በራሱ የማይተማመን ነው። እኔ ለራሴ ማሚዬ ኮንሰርት የምገባበት ገንዘብ አልሞላ ብሎኝ ተጨንቄያለሁ።
ኮንሰርት? የምን ኮንሰርት?
በዓሉን አስመልክቶ የተዘጋጀ ኮንሰርት ነው።
ሰው በዓልን በምን ላሳልፍ እያለ ይጨነቃል። እናንተ ኮንሰርት የደላችሁ።
ወይ ማሚ፣ ይሄ አሁን የመድላትና ያለ መድላት ነገር ነው።
እና ምንድን ነው? በጎ አድራጎት ነው።
እኛ ወጣቶች አይደለን
ናችሁ።
በሰዓታችን በጊዜያችን ፈታ ዘና ብትን ማለት የለብንም?
ይሄ ብትን ያልሽውን ትቆርጪውና ፈታ ማለት ችግር የለውም። ግን ምንድን ነው በዚህ በኮንሰርት ሰበብ አዳርን ጨምሮ የሚደረጉ አንዳንድ አልባሌ ጉዳዮችን ግን እኔ ያዛለች ወልዱ አልፈቅድም።
ማሚ፣ ይችን አልባሌ ያልሻትን ቃል ከታሪካዊ አመጣጡ ጀምረሽ ልታስረጅኝ ትችያለሽ?
አላስረዳሽም። እናንተ ወጣቶች ነን የምትሉ ጥንቅቅ አድርጋችሁ ታውቁታላችሁ።
አይ አይ፣
ምን ነው ዘርዬ፣ ምን ነው? ምንድን ነው እንደዚህ ያሳዘነ?
አይ ማሚ፣ አሁን የውዱ ባለቤትሽ ጸባይ ጠፍቶሽ ነው? በዓል ሲደርስ ሆዱን ባርባር እንደሚለው ክፍት ክፍት እምባ እምባ እንደሚለው አታውቂም?
አንቺ ዝም በይ፣ ዝም በይ፣ አንቺ ዝም በይ። ምን ትላለች እሷ? ዝም በይ አንቺ። እኔ በዓል ስለደረሰ አይደለም ያዘንኩት።
ና ዘርዬ ና።
እኔ ያዘንኩት እስከ ዛሬ በግፍ የተጨፈጨፉት ምስኪኖች ትዝ ብለውኝ ነው።
እኔን ዘርዬ፣ እነማን ናቸው ምስኪኖቹ?
እንዴት ያለ ውሽብኝ ነው! እንዴት ያለ መታደል ነው እናንተዬ! እንደው በበዓል ምድር እንደው መጨብጨባቸው እንደው፣ ኧረ እንዴት ያለው ገጠመኝ ነው እናንተዬ!
እከ አዎ አንተን ነው።
እኔን ነው?
አንተ ደግሞ ምን ሆንክ?
እንዴ ጋሽዬን አልሰሟቸውም? እንዴ ቅድም ደክቶ እኮ ጆሮአቸው ላይ እኮ ሬዲዮናቸውን ለግጠው እኮ ሲሉ ነው ያሉት እኮ።
ታዲያ አንተ ምን ቤት ነህ?
እኔማ ቤት አይደለሁም እኮ ነኝ እኮ።
እከ አንተም እንደኔ ያዝናል።
እንዴት አላዝን፣ እንዴት አላዝን፣ እንዴት አላዝን? ጌታው ሲያዝን ሎሌው ታላዘነ ምኑን ሎሌ ሆነና ሳስጠላ።
እሺ ቆይ ካላሳዘነውስ?
እንጂ ካላሳዘነውስ ትላለች እንዴ? እንዴ ባያሳዝነውም ተይ በፊት ያዘነበትና የደረሰበትን ነገር እያሰበ ማዘን መነፍረቅ ነዋ።
እንቆይ እኔ የምልህ እከ፣ አሁን ለምሳሌ እኔ በዚህ የሰማሁት የሚያሳዝን ነገር ነው አሉ። አሁን አንተ እንዴት ትሆናለህ?
ወገኖቼ፣ ዘመዶቼ፣
እከ አሁን እሺ ቆይ እኔ ደግሞ በዚህ የሰማሁት ደስ የሚል ነገር ነው አሉ። አንተ እንዴት ትሆናለህ? እከ እሺ የሚያናድድ ነገር ሰማሁ። እንዴት ነው የምትሆነው?
ዘራፍ ክርክር ናቸው። እክዬ ወንዱ እክዬ ልኩ አበቃ ልኩ ገሸገረ እኮ የትኛው ማቃጠል አይደል እንግዲህ።
እባካችሁ ምንድን ነው የተፈጠረው? ንገሩና፣ ምንድን ነው?
አዛሉ አለቁ እኮ። ሌላው ሀገር መብታቸውን እያከበሩላቸው፣ እኛ ሀገር ግን እንደ ቀልድ ዝም ብለው አለቁ እኮ አለቁ።
እኔ ልክ ልበል አለቁ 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 ጋሽዬ።
እስቲ አንተ ዝም በል። ጭማሪ ወጥ።
እንጂ ትርፍ እንጀራ።
አባቢ ምንድን ነው በሬዲዮ የሰማው? እስቲ ንገረኝ።
በአሜሪካን ሀገር፣ በአውሮፓ በይ በአውስትራሊያ መዓት ህዝብ ሰላማዊ ሰልፍ ወጥቶ፣ አዎ፣ በዛ ላይ ደግሞ የእንስሳት መብት ተሟጋቾች አሁን በሬዲዮ ቀርበው እየተከራከሩ ነው፣ እየተነጋገሩ ነው።
አልቀዋል።
አሃ ነው እንዴ? እና ታዲያ ምን ይሁን፣ ምን ይደረግ፣ ምን ይፈጠርልን አሉ?
ምን አሉ ግን በእውነት?
የሚሉትማ በዓለም ላይ ያሉት እንስሳት በሙሉ ስለ መብታቸው መከራከር ስለማይችሉ እየታረዱ ለሰው ልጅ ደስታ መስዋዕት መሆን የለባቸውም ነው የሚሉት። በእንግሊዘኛ ነው።
እኔን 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 አባቴ በእንስሶቹ መታረድ ነው ለካ እንዲህ ጭብጥ ኩርምት ብለህ በበዓል ምድር ያዘንከው።
አሁና እስከ ዛሬ በግፍ የጨፈጨፍናቸው እንስሳት አያሳዝኑም?
እንዴ ምን ነው ጋሼ እርስዎ ደህና ሰው አልነበሩም እንዴ? እኔ እኮ ሰው መስሎኝ ነው ድምጤንና እምባዬን ያባከንኩት። ራ
በለት ምን ይላል እሱ? አንተ እንስሳትም እኮ ቢሆኑ ነፍስ አላቸው።
ዘርዬ፣ ታዲያ ይሄ እኮ የተፈጥሮ ግዴታ የተፈጥሮ ሕግ ነው እኮ።
ተኛ ዛሉ፣ የሰው ልጅ ከርሱን ለመሙላት ሲል የፈጠረው ዘዴ ነው እንጂ እንስሳት ይታረዱ የሚል የተፈጥሮ ሕግ የለም።
አየኔ ባል የሚደርስብህ እኮ የለም። ይሄ ሁሉ ዙሪያ ጥምጥም ለበዓል በግ አልገዛም ለማለት ነው አይደል?
አዛሉ እንኳን እኔ ዘሩ ሞላ ኃይሌ በግ ላርድ ቀርቶ በግ ሲያርድ ያየሁትን ሰው በሕግ እፋረደዋለሁ።
አባብዬ አልተቻልክ።
አዎ አልተቻልኩም። እንዴ አስቡት እስቲ እኛ ከዓለም በምን እንለያለን? እንደውም ልንገራችሁ፣ ከአሁን በኋላ እኔ ዘሩ የምንም mathematician ቀንደኛ የእንስሳት መብት ተሟጋች ነው የምሆነው።
አንበሳ የኔ ባል፣ አንበሳ የኔ ባል፣ ግፋ፣ ቀጥልበት፣ ያዋጣል።
አንተ እንደዚህ ወረቀት ነገር እንደዚህ ለጥፈው ተኮልኩለው እንደው ፍየል አይታረድ አይታረድ፣ በግ አይታረድ አይታረድ እያሉ ተኮልኩሎ እንደሚጮሁት አብረው ሊጮሁ ሊለፈልፉ።
አዎ ጮኻለሁ፣ እለፈልፋለሁ። ምን አገባህ አንተ? ጮኻለሁ።
ሞት ይሻላል።
ምን አልክ አንተ?
እኔ ምን ተደ እንግዲህ እኔ አንዳች በሚያክል ውሃ ገፍትረው ይጥልዎታል።
ይጣሉ። ምን አገባህ አንተ?
እንዴ ጋሼ ውሃው እኮ ኃይለኛ ነው። እንደ መርጨት ሳይሆን እንደ መፍጨት ነው። ይደፋዎታል። ባላይ ደግሞ ከኪሱ ያለችውን ሳንቲም ፍረንካ ያበሰብስቦታል። እሺ።
አባቢ ለነገሩ አንተ ዘግይተሃል እንጂ አብዛኛው ሰው ሳይወድ በግዱ የእንስሳት መብት ተሟጋች ከሆነ በጣም ቆየ።
እኔ ግን ወድጄና ፈቅጄ ነው። በቃ ልንገራችሁ፣ ከዚህ በኋላ በእንስሳት ላይ የሚደረገው ግፍ በቃ ይብቃ፣ በቃ።
አይ አንቺ ሀገር እስከ መቼ ነው የማይፈጽሙትን መፈክር እየፎከሩብሽ የምትኖሪው?
እንዴ ቆይና ጋሼ በግ አይታረድ የሚሉት ቤተሰቡ አውደ ዓመቱን በምን ሊያሳልፍ ነው?
አላውቅም እንዴ፣ እኔ ምን አገባኝ?
ምን አገባኝ አይበሉ አንቱ ሰውዬ፣ እንዴ መልስ ይስጡኝ። እንዴት ነው እዚህ ቤት ምን አገባኝ ባዩ በዛሳ?
እኔ ምን ይላል አዛልዬ፣ ይኸውልሽ በጎመንም ቢሆን ማሳለፍ ይቻላል። ዋናው እኮ ፍቅሩ ነው።
ዘርዬ በጎመን?
አዎ በጎመን። ይኸው ምን እናደርጋለን መሰለሽ፣ 1 ኪሎ፣ ኧረ ተውት፣ 2 ኪሎ ቅልጥም እንገዛና ከጎመኑ ጋር አብሮ ተቀቅሎ አሪፍ ዓመት በዓል ማሳለፍ ነው።
ቅልጥም እኮ የእንስሳ ነው። ሂዱ ራስዎት ሂዱ።
ዘርዬ እንኳን ደስ ያለ ዘርዬ።
ባሻ ይኸውልህ፣ ይሄ ሁሉ አሻገዳው ቅርጫ ግባ ለማለት ከሆነ ሞላ ይሙት እንዳንጣላ።
የምን ቅርጫ? እኛ ነን እንጂ እኮ የምናሳዝነው። አንተ እኮ ዘርዬ እድለኛ ነህ።
እንዴ ባሻ፣ ሎተሪው ለእኛ ደረሰን?
አዎ ያልኩት አልቀረም፣ ደርሷችኋል። እኔ እኮ ይኸው ካፌ ወጣችሁ አትልም።
ሎተሪ? አዛልዬ፣ የምን ሎተሪ ነው የምታወሩት?
ዘርዬ፣ በ20 ብር የበግ ሎተሪ እጣ ገዝቼ ነበርና ደረሰን።
ደረሰን ደረሰን። ባሻ፣ ባሽዬ፣ ባሽ።
እንኳን ደስ ያለ።
እኔ እኮ እድለኛ ነኝ። ያንተ 40 ነው እንጂ መጥፎ፣ የኔማ እኮ።
ተው ዘርዬ፣ ገና ለገና ደረሰኝ ብለህ እኔ ባሽሙር አትናገር።
አይ አይ አይ፣ ይሄ እኮ 20 ነው፣ 40 አይደለም፣ 20 ነው።
አዎ 20 ብር የበግ ሎተሪ 20።
ወይኔ እንዲህ ያለ ነገር መሆኑን ባውቅ እኔ የምቆርጥ ነበር እኮ ሳስጠላ።
አትዝበል። አንተ ቢደርስ የት ይዘው ትሄዳለህ? እዚሁ እኛ ጋር አይደለ? የእኛንም አብረህ ነው። ምንድን ነው ነውረኛ። አዛልዬ እንኳን ደስ አለ። አዎ አዎ፣ እንኳን አብሮ ደስ አለ። በሉ በሉ ተነሱና ሄደን የደረሰንን እንቀበላ።
የለ የለ፣ እናንተ መሄድ አያስፈልጋችሁም። እኔ ራሴ ይዤው መጥቻለሁ። አዎ።
የት አለ?
ይኸው።
እንዴ
እጣ ነው ጥለውት።
እኔ አንተ ዳረከኝ እንዴ? እንቅልፌን እየለጠጥኩ እንቁላል የምጥል እንቁላል።
ዳንቱ እኔ ሀሳቤን ነው የምጥለው እንጂ እንደርሶ እንቁላል አልጥልም።
ባሽ ምንድን ነው አልኩህ?
ኦ እንቁላል ነው አልኩ። ስንት ጊዜ ልንገርህ?
እንቁላልማ እንቁላል ነው፣ ግን ምንድን ነው?
ያው እንቁላላችሁ የሶስተኛ ዕጣ እንቁላል ነው፣ እንቁላል ደርሷችኋል። እንዴ ዘፈን የተመረጠለትም አለ አይደለም እንዴ? እናንተ እኮ ይሻላል።
ባሻ ታቀፈው።
ለምን ዘርዬ?
እንድትፈለፍለው ነዋ።
ግን ባሻ እርግጠኛ ነው?
ኦ የእናንተ ቁጥር 02 ነው፣ እሱ ደግሞ እንቁላል ነው። ስንቴ ነው የምነግራችሁ?
የእኛ ቁጥር 02 አይደለም፣ ይኸው 20 እኮ ነው። 20 ነው ባሻ።
እንዴ 20 ነው፣ 20 ነው። 20 እኮ በግ ነው። በግ አዎ፣ በግ እኮ ነው። በግ እኮ ነው።
በግ ነው።
አዎ በግ ነው።
አዛልዬ እንዴ በግ እኮ ነው። ምን ነው ዝም አልሽ?
ግን ምን ዋጋ አለው? ምን እናደርገዋለን?
ለዓመት በዓላችን እናርደዋለና።
እንዴ ዘርዬ፣ እንስሳት ለእርድ አይውሉም፣ እሟገትላቸዋለሁ፣ መብታቸው ነው ስትል አልነበረም?
አዛልዬ አልገባሽም ማለት ነው። አልገባሽም፣ አልገባሽም። እኔ ያልኩት የተገዛውን በግ እኮ ነው። ይሄማ በጣ ከደረሰሽ እጣው ለምን እሱ ላይ ወጣ? ለመታረድ።
እና
እናማ እድል ፈንታው ነው። ፈረንጆቹ እንደሚሉት
አሃ destiny።
እጣ ፈንታው destiny ው ነው።
ድስቲን ድስቲን ጎላ ነው ሰታቴ።
ይሰባሰባል ይሰባሰባል።
ዘርዬ፣ ፈጣሪ የሆድህን አይቶ እኮ ነው በዓመት በዓል ሙክት የሸለመ።
አዎ፣ ምን ላርግ፣ ኑሮ እንደከበደኝ ጥርስ እንደበዛብኝ አየልኛ ሸለመኝ።
ያው ታዲያ ማነሽ አንቺ አቤ?
አቤት።
የአስቤዛውን መወደድ መቼም ላንቺ አልነግርሽም። ያው ተምስሩም ተድንቹም እያብቃቃሽ ለ6 ወር ማድረስ አለብሽ።
እንዴ ምኑን ነው ባሻ?
ሙክቱና እንዳመጣልሽ አምቦጫርቅሽ ከሳምንት አታዘልዩና ኋላ እንዳንጣላ።
እንዴ ባሻ፣ ሙክት ሳይዙ ተቀየረ እንዴ?
አጅሬ አለለካ በል ገንዘቤ ገንዘቤ።
የምን ገንዘብ ደግሞ? የ20 ብር ትኬት 50 ብር ሽጠው ብለው ለቀውኝ ከሰው ጋር ቢያጣሉኝ
ብዬ ነበር።
ረሱት።
አይ አይ የነጋዴ ነገር ምን ቀልብ አለኝ ብለህ ነው?
እቤት ነጋዴ። አሁን አንተም የበግ ሎተሪ አዞርክና ነጋዴ ልትባል ጉረኛ።
ዘርዬ ገንዘቤን አሰጠኝ፣ ኋላ እንዳንጣላ።
ገንዘብ እንዴ? የምን ገንዘብ ነው?
ትንሽ ትኬት በመሸጥ አግዞኝ ነበር።
እንዴ እሱ እኮ ስራ አለው። ከኔ ጋር አብረን አንሰራም ነበር እንዴ? እርሶ ሰውዬ ከኔ ጋር ምንድን ነው ያሉት? ከዛሬ ጋር ብዙ ጊዜዎት ነው።
አንተ ስነ ስርዓት ልትሰድበኝ ነው እንዴ? አባትህ አልሆንም።
አንተ በዛብህ ስነ ስርዓት ያዝ። ይበቃል። ተነስና የተባለውን ገንዘብ ስጥ።
ውይ ማሚ ደግሞ ከኔ ራስ መውረድ አትወጪም። በቃ በጣ ነበር የተስማማ ነው። እኔ በገንዘብ ቀየርኩ።
ለምን?
እድል የለኝማ እንዴ። እድሌን ልጅ እያለሁ በፊኛ ዕጣ ጨርሼዋለሁ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። ጌታዬ።
ባሻ።
አቤት።
በእግር በፈረስ አስፈልጎ ከየት ላገኘው?
ምን ነው በሰላም?
በሰላም ነው። በመጀመሪያ እንኳን ደስ ያለህ ይበሉኝ።
እንኳን ደስ አለ። ግን ለምኑ?
በጉ እኮ የደረሰው ለእኔ ነው ባሻ።
የቱ በግ?
እጣ የጣሉት ነዋ። 20 ቁጥር አይደል እንዴ አንደኛ እጣ የወጣው?
አዎ ነው። ግን 20 ቁጥር የቆረጠችው አዛልዬ ናት። የደረሰው ደግሞ ለዘርዬ ነው።
እንዴ ባሻ፣ ሶስት ጸጉር አወጥተው ይዋሻሉ እንዴ?
ሰውየው ተሳሳተ። ሁለት ፀጉር ለማለት ፈልጎ እኮ ነው።
20 ቁጥር የቆረጥኩት እኔ ነኝ፣ የደረሰኝም እኔ ነኝ።
አይ የዋዛ ሰው መስየው ሊያታልለኝ እኮ ነው። ያው ስማ፣ ሌላ ነገር ሳይከተል ሹልክ ብለው።
እኔ ሰውየው ነኝ አጭበርባሪ። ይሄው ትኬቱ የእርሱ አይደለም
እንዴ? ትኬቱ ራሱ ነው።
እኔ የምለው ከ1 እስከ 100 ውስጥ ሁለት 20 ቁጥር አለ እንዴ?
አለ እኮ 120፣ 220፣ 320።
የለም።
ታዲያ እንዴት የባሻ ትኬት ውስጥ ሁለት 20 ቁጥር ሊገኝ ይቻላል?
ይሄ ጥያቄ የሚመለከተው እርሶን ነው አቶ ባሻ፣ በአክብሮት ይመልሱ።
ምን ነው እኔን የሚመለከተው?
እኔ እሳቸውን ብቻ የሚመለከት አይመስለኝም። ትኬት ሽያጭ ላይ የተሰማሩ ሌሎች አካላቶችንም ይጨምራል።
ምን ለማለት አካባቢ ነው?
ከእሳቸው ቀጥሎ ተጠያቂው ኢንጂነር ይበቃል ነው ለማለት ነው። ግልጽ እኮ ነው።
ጽጌ አብራርተሽ ሞተሻል። አንቺ ቤት ይሄ ዲምቢ ለዲምቢሽን እዛ ሄደሽ ተጫውች። እሺ ህፃን እዛ ውስጥ ነበር መክተት።
እውነቷን ነው።
ዝም በይ አንቺ። እቺ ደግሞ ምን ትላለች? 10 ትኬት ሽጥ ብለው ሰጡኝ፣ ሸጥኩኝ። በቃ adiós።
በቃ በቃ እናንተ ይቅርታ የኔ ወንድም፣ አንተ ትኬቱን ከየት ነው የገዛው?
እኔማ እሳቸው ሽጥ ብለው ካሰማሩት ሰው ነዋ።
በቃ እኛ ደግሞ ከ original ኡ ከራሱ ከ original ኡ አዟሪው ከአቶ ባሻ ነዋ የገዛ ነው።
ቆይ ዘርሻ፣ እንደዚህ ላይ እሳቸውም ከባሻ ስላልገዙት ብቻ ትኬቱ forged ነው ለማለት ምንም ማረጋገጫ የለንም። ምክንያቱም ትኬቱን የተለያየ ሰው ነው አይሸጠው።
ማሚ እንዲህ ብሎ ወደ እኔ መጠቆም ምንም አያስፈልግም።
ማሚ እይታሽ ትክክል ነው፣ ግን መፍትሄው ምን ይመስልሻል?
ይህን ጥያቄ ከታሪካዊ አመጣጡ ጀምሬ መልሰዋለሁ። ምንድን ነው ዘርሽ ቅድም እንስሳት ሊታረዱ አይገባም እያለ ሲከራከር ነበር። ስለዚህ በቃ በጉ ለእሳቸው ቢሰጥ ባይ ነው።
እንዴ ማሚ፣ ይሄማ ፍርደ ገምድልነት ነው። እንስሶች አይታረድም ያለው አባቢ ነው እንጂ እኛ አይደለንም። ሰውየውም እዚህ ድረስ መጥቶ ባዶ እጃቸውን ከሚሄዱ በጉ ይታረድና እኩል ለእኩል እንካፈል።
አሃ የበግ ቅርጫ።
አዎ እውነቷን ነው። አንተ የገረመህ የበግ መሆኑ ነው። ኑሮ በዚህ ከቀጠለ በሚቀጥለው ዓመት ሌላ ቅርጫ አስቤያለሁ።
የምን?
የዶሮ። ለምን ይበላል?
አቶ ቢኖርም ከመንኮሻኮሽ ውጭ አይጠቅምም። ለማንኛውም እነዚህን ትኬቶች ሽጠህ ስታመጣ ኮሚሽንህን ትወስዳለህ።
ኧረ ኧረ ባሻ፣ እኔ መሸጥ አይሆንልኝም።
መብላትስ?
እሱ አያቅተኝም።
የማይሰሩ እጆች አይበሉ።
ጥቅስ ነው።
አዎ።
ከበጉ ጋር የሚሸጥ።
አውቃለሁ እኮ አንተን።
እንዴት?
የተበላሸ ማሽን አልመድለም እንደምትመስለው ስትበላ በሁለት ጉንጭ ስታኝክ እኮ እውነቴን ነው። አንተን ያየች ነፍሰ ጡር ሰው አትሆንም።
እንዴ? አቴ ዶመለኝ። አቤት አንቺ ቻፓ ኔፓ ስለሆንሽ በቃ ድንባይር ትያለሽ አይደል? ለማንኛውም ምን አዲስ ነገር ተገኘ?
ወፍ የለም እኔ ጋ እባክህ።
ወፍ የለም።
ይልቅ አንቺ ጋር ምን አለ?
እኔ ጋስ ምን ይኖራል ብለህ ታስባለህ? እጣ አዟሪ ሆኜ ቁጭ ብዬልሃለሁ።
እጣ? የምን እጣ?
ባሻ ናቸዋ። የበግ እጣ እያዞርክ ነው፣ 10 ትኬት ሽጥልኝ ብለው ገጭተውኛል። ይሄው ኤካዶ።
እስኪ አምጪው።
ልገዢ ነው? ምንድን ነው? ስዕል አለው?
Wow! ያበደ ያበደ!
እንዴት?
ኪሴካ ኪሴካ ካሲካ ካሲኮ ካሲካ።
ኧረ ነፍሴ ቁንጫ የምታራግፊ ነው የሚመስለው እንዴ?
ይቤ ይቤ፣ በቃ ገላገልሽኝ።
እንዴት?
ይኸውልሽ ይቤ፣ የበጉን
እንዴ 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 እንዴ! ብቻ በተከበርኩበት ኢንጂነር ይበቃል በተባልኩበት ዘመን በጉን ደክለን እንዳረው እንዳትለኝና እንዳታስብ።
አልኩኝ ወጣኝ። ይቤ ምንድን ነው ዝም ብለሽ ብትሰሚኝ ጆሮሽ ይሻግታል?
አይሻግትም አይሻግትም ቴዶዬ፣ አንቺ ብቻ ጨዋታውን አረጋጊው። ኳስ በመሬት አድርጊ። ምን እሺ?
ይኸውልሽ ይቤ፣ ባሻ የሚያዞሩትን original ትኬት እኛ ደግሞ እንፎረጅደዋለን።
ነፍሴ እኔ ይበቃል እንዴ? እኔ እኮ forged አልችልም።
ችግር የለውም። ትኬቱን እኔ በደንብ ስለሾፍኩት እኔ ቀሽረዋለሁ። አንቺ ብቻ ሰፈር ውስጥ የሚታወቀውን እቺ የጨዋ ጋቢናሽን ተጠቅመሽ original ኡን ከ forged ኡ ጋር ቀላቅለሽ ትፖሽሪያለሽ።
እኔ የምልህ ጤነኛ ነገር
ታዲያ ቢያመኝ እንደዚህ አይነት ያበደ ምርጥ idea ቀሽራለሁ እንዴ?
እኔ እንጃ፣ አንዳንድ ጊዜ አይታወቅም።
ስሚ፣ በ50 ብር 50 ትኬት ብንፖሽር 2500 ብር አይመጣም? ታዲያ 2500 ብር አይደለም ኮንሰርቱን ቅምቀማውንስ ፈታ አድርጎ ያስችላል።
ደስ የሚለኝ ከአንተ ጋር ስውል ብዙ ነገር ነው የማተርፈው። ብላ ብላ forged አሰራኛ።
ምን ችግር አለው? Forged ብርቅ ነው እንዴ? ስንቱ ጃፊ ነጉሌ አይደለ እንዴ ቻይና ባንኮክ እየሄደ forged እያስቀሸረ ምናምን ነገር አምጥቶ የሚበትነው።
ቢሆንም ቴዲ የቀረው ይቅርብኝ እንጂ እኔ ይሄንን በረጅም እንጨት
እንዴ ማፊ፣ አንቺም የበግ ሎተሪ እጣ ምናምን ጀመርሽ እንዴ?
የምን የበግ ዕጣ? የበግ ዕጣ የሚቆርጥና ክብደት የሚያነሳ ሰው በራሱ የማይተማመን ነው። እኔ ለራሴ ማሚዬ ኮንሰርት የምገባበት ገንዘብ አልሞላ ብሎኝ ተጨንቄያለሁ።
ኮንሰርት? የምን ኮንሰርት?
በዓሉን አስመልክቶ የተዘጋጀ ኮንሰርት ነው።
ሰው በዓልን በምን ላሳልፍ እያለ ይጨነቃል። እናንተ ኮንሰርት የደላችሁ።
ወይ ማሚ፣ ይሄ አሁን የመድላትና ያለ መድላት ነገር ነው።
እና ምንድን ነው? በጎ አድራጎት ነው።
እኛ ወጣቶች አይደለን
ናችሁ።
በሰዓታችን በጊዜያችን ፈታ ዘና ብትን ማለት የለብንም?
ይሄ ብትን ያልሽውን ትቆርጪውና ፈታ ማለት ችግር የለውም። ግን ምንድን ነው በዚህ በኮንሰርት ሰበብ አዳርን ጨምሮ የሚደረጉ አንዳንድ አልባሌ ጉዳዮችን ግን እኔ ያዛለች ወልዱ አልፈቅድም።
ማሚ፣ ይችን አልባሌ ያልሻትን ቃል ከታሪካዊ አመጣጡ ጀምረሽ ልታስረጂኝ ትችያለሽ?
አላስረዳሽም። እናንተ ወጣቶች ነን የምትሉ ጥንቅቅ አድርጋችሁ ታውቁታላችሁ።
አይ አይ፣
ምን ነው ዘርዬ፣ ምን ነው ምንድን ነው እንደዚህ ያሳዘነ?
አይ ማሚ፣ አሁን የውዱ ባለቤትሽ ጸባይ ጠፍቶሽ ነው? በዓል ሲደርስ ሆዱን ባርባር እንደሚለው ክፍት ክፍት እምባ እምባ እንደሚለው አታውቂም?
አንቺ ዝም በይ ዝም በይ አንቺ ዝም በይ። ምን ትላለች እሷ? ዝም በይ አንቺ። እኔ በዓል ስለደረሰ አይደለም ያዘንኩት።
ና ዘርዬ ና።
እኔ ያዘንኩት እስከ ዛሬ በግፍ የተጨፈጨፉት ምስኪኖች ትዝ ብለውኝ ነው።
እኔን ዘርዬ፣ እነማን ናቸው ምስኪኖቹ?
እንዴት ያለ ምሽብኝ ነው! እንዴት ያለ መታደል ነው እናንተዬ! እንደው በበዓል ምድር እንደው መጨብጨባቸው እንደው ኧረ እንዴት ያለው ገጠመኝ ነው እናንተዬ!
እከ አዎ አንተን ነው።
እኔን ነው?
አንተ ደግሞ ምን ሆንክ?
እንዴ ጋሽዬን አልሰሟቸውም? እንዴ ቅድም ደክቶ እኮ ጆሮአቸው ላይ እኮ ሬዲዮናቸውን ለግጠው እኮ ሲሉ ነው ያሉት እኮ።
ታዲያ አንተ ምን ቤት ነህ?
እኔማ ቤት አይደለሁም እኮ ነኝ እኮ።
እኮ አንተም እንደኔ ያዝናል።
እንዴት አላዝን፣ እንዴት አላዝን፣ እንዴት አላዝን። ጌታው ሲያዝን ሎሌው ታላዘነ ምን ሎሌ ሆነና ሳስጠላ።
እሺ ቆይ ካላሳዘነውስ?
እንጂ ካላሳዘነውስ ትላለች እንዴ? እንዴ ባያሳዝነውም ተይ በፊት ያዘነበትና የደረሰበትን ነገር እያሰበ ማዘን መነፍረቅ ነዋ።
እንቆይ እኔ የምልህ እከ አሁን ለምሳሌ እኔ በዚህ የሰማሁት የሚያሳዝን ነገር ነው አሉ። አሁን አንተ እንዴት ትሆናለህ?
ወገኖች፣ ዘመዶች።
እከ አሁን እሺ ቆይ እኔ ደግሞ በዚህ የሰማሁት ደስ የሚል ነገር ነው አሉ። አንተ እንዴት ትሆናለህ? እከ እሺ የሚያናድድ ነገር ሰማሁ፣ እንዴት ነው የምትሆነው?
ዘራፍ ክርክር እክዬ ወንዱ እክዬን እኮ አበቃን እኮ ገሸገረ እኮ የትኛው ማቃጠር አይደለ እንግዲህ።
እባካችሁ ምንድን ነው የተፈጠረው? ንገሩና። ምንድን ነው?
አዛሉ አለቁ እኮ። ሌላው ሀገር መብታቸውን እያከበሩላቸው፣ እኛ ሀገር ግን እንደ ቀልድ ዝም ብለው አለቁ እኮ አለቁ።
እኔ ልክ ልበል አለቁ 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 ጋሽዬ።
እስቲ አንተ ዝም በል። ጭማሪ ወጥ።
እንጂ ትርፍ እንጀራ።
አባብዬ ምንድን ነው በሬዲዮ የሰማው? እስቲ ንገረኝ።
በአሜሪካን ሀገር፣ በአውሮፓ በይ በአውስትራሊያ መዓት ህዝብ ሰላማዊ ሰልፍ ወጥቶ፣ አዎ፣ በዛ ላይ ደግሞ የእንስሳት መብት ተሟጋቾች አሁን በሬዲዮ ቀርበው እየተከራከሩ ነው፣ እየተነጋገሩ ነው።
አልቀዋል።
አሃ ነው እንዴ? እና ታዲያ ምን ይሁን፣ ምን ይደረግ፣ ምን ይፈጠርልን አሉ?
ምን አሉ ግን በእውነት?
የሚሉትማ በዓለም ላይ ያሉት እንስሳት በሙሉ ስለ መብታቸው መከራከር ስለማይችሉ እየታረዱ ለሰው ልጅ ደስታ መስዋዕት መሆን የለባቸውም ነው የሚሉት። በእንግሊዘኛ ነው።
እኔን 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 አባቴ በእንስሶቹ መታረድ ነው ለካ እንዲህ ጭብጥ ኩርምት ብለህ በበዓል ምድር ያዘንከው።
አሁና እስከ ዛሬ በግፍ የጨፈጨፍናቸው እንስሳት አያሳዝኑም?
እንዴ ምን ነው ጋሼ እርስዎ ደህና ሰው አልነበሩም እንዴ? እኔ እኮ ሰው መስሎኝ ነው ድምጤንና እምባዬን ያባከንኩት። ራ
በለት ምን ይላል እሱ? አንተ እንስሳትም እኮ ቢሆኑ ነፍስ አላቸው።
ዘርዬ፣ ታዲያ ይሄ እኮ የተፈጥሮ ግዴታ የተፈጥሮ ሕግ ነው እኮ።
ተኛ ዛሉ፣ የሰው ልጅ ከርሱን ለመሙላት ሲል የፈጠረው ዘዴ ነው እንጂ እንስሳት ይታረዱ የሚል የተፈጥሮ ሕግ የለም።
አየኔ ባል የሚደርስብህ እኮ የለም። ይሄ ሁሉ ዙሪያ ጥምጥም ለበዓል በግ አልገዛም ለማለት ነው አይደል?
አዛሉ እንኳን እኔ ዘሩ ሞላ ኃይሌ በግ ላርድ ቀርቶ በግ ሲያርድ ያየሁትን ሰው በሕግ እፋረደዋል።
አባብዬ አልተቻልክ።
አባቶች በእኛ ጊዜ በግ በ3 ብር ገዝተን መልሰን ቆዳውን በ3 ብር ሽጠን ነበር አመት ባሉን የምንውለው ይሉ ነበር።
ይሉ ነበር።
አዎ፣ አሁን የገዛውም ሰው ወደፊት ለልጆቹ እኔ አባታችሁ የዋዛ ሰው እንዳልመስላችሁ፣ ቀላል ሰው እንዳልመስላችሁ፣ ሳልደራጅ ብቻዬን በግ ገዝቼ አርጄ ነበር ብሎ በፎቶ ይጎርርበታል።
እንዴ ባሻ፣ ወደፊት በግ አይኖርም ተባለ እንዴ?
መኖርማ ይኖራል። ግን ምንድን ነው ወደፊት መኖሩን የምታውቂው ወይ በሬዲዮ ድምፁን በሲል ስትሰሚና አሊያም ደግሞ ሙዚየም ስትሄጅ ብቻ ነው።
ወይ ጉድ! እና አሁን እርስዎ የዘየዱት መላ ምንድን ነው?
የበግ ሎተሪ። ሁሉም ሰው በ20 ብር ሎተሪ ይቆርጥና አንደኛ ዕጣ በግ፣ ሁለተኛ ዶሮ፣ ሶስተኛ እንቁላል ይደርሷል ማለት ነው።
ጥሩ በይ ጫቢ፣ ቶሎ በይ ቦርሳዬን ይዘሽልኝ ነይ።
ቶሎ በይ እንጂ። ያው ማስተዛዘኛም አለው እኮ ቄጠማ።
ማስተዛዘኛ ቄጤማ።
አዎ፣ አመት ባሉን ሁሉም ሰው በደረቁ እንዳይውል ነዋ። ይኸው ቄጠማውን ጎዝጎዝ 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 አድርጎ አሻሸ ገዳሚያ እያለ ይውላል።
ወይ ባሻ።
ከዛ በተረፈ ደግሞ የዶሮ የቡና የቅቤው የምናምን የሚለው ዘፈን በሬዲዮ ይመረጥለታል ማለት ነው።
ሎተሪው አሪፍ ቢዝነስ ነው ባሻ።
ያው ለህብረተሰቡ በማዘን ነው እንጂ እኔ እንኳን ብዙ አትራፊ አይደለሁም። ስንት ልቁረጥልሽ አዛለኝ?
ያው በ20 ብር አንድ ይበቃናል።
አንቺ ደግሞ ከዘሩም ባስሽ እንዴ? በአንቺ በዘሩ በልጆቹ ስም አንዳንድ ለሁላችሁም ስድስት ነው የምቆርጠው።
እንዴ ባሻ 120 ብር ይበዛብኛል፣ አልችልም።
አንዱ ቢስት አንዱ ይመታል ብዬ እኮ ነው። ቢጠፋ ቢጠፋ እንቁላል አታጭማ።
ስንት እንቁላል ነው ባሻ?
አንድ ነዋ። አንድ በግ አንድ ዶሮ መድቤ እንቁላል ጋር ስደርስ 10 አላረገው።
ምን ችግር አለው? ለምን አያረጉትም?
አመዳደቤን ኢፍትሐዊ ያደረግብኝና ለሌላ ጊዜ ስራ ያበላሽብኝ።
እንደው ባሻ ዘንድሮ የበግ ሎተሪ ከመቁረጥ ተስፋ መቁረጥ ይሻላል።
ኧረ አዛልዬ እንደዚህ አይባልም። ደግሞ ያው ምን አለ በይ በጉ የሚደርሰው ለእናንተ።
እንደው ባሻ ዝም ብለው ነው እንጂ ይሄ በሬዲዮ እንደምንሰማው ጥያቄ ጠይቀው መልስ ለመለሰ በግ ቢሸልሙ ጥሩ ነበር።
በነፃ ከ20 ብሩ ይልቅ ማለትሽ ነው?
አዎ።
ለማንጀቴ ብዬ፣ ለማንጀቴ ብዬ።
ለስሞ ብለው።
ኧረ እባክህ እኔ የምለው አልሞት አልኩሽ። ይቤ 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 ጎበዙ ይቤ አንበሳው ጥቂቶ አንቺ እኮ የአባትሽ ልጅ እኮ።
ኧረ ባሻ ቀስ እንዳይጥሉኝ።
እንዳይጥሉኝ?
አዎና ያለምንም ነገር ሰቀሉኝ እኮ።
አትጨነቅ ይቤ፣ መውረጃውን በእጃችን ነው። ለማንኛውም ሀብታሞች በራሳቸው ቁጥጥር ስር ያውሉታል ተብሎ የሚሰጋውን ዓመት በዓል በድሆች ቁጥጥር ስር ለመዋል የበግ ሎተሪ እየቆረጥኩ ነው።
በለው በለው ባሻ፣ በቃ ምርጥ አብዮት ነው የጀመሩት። እንዴ ስንት ነገር ነጥቀውን እንችለዋለን። ዓመት በዓል እንኳን ይመለስልን።
አዎና ሰፊው ድሃ እኔ በፈጠርኩት እድል ተጠቅሞ ከደረሰው ሸክ አድርጎ ይበላል፣ ካልደረሰው ደግሞ ቢደርሰኝ ኖሮ ሸክ አድርጌ እበላ ነበር እያለ ይውላል። በል አሁን የምትወደውን ቁጥር ምረጥ።
እንዴ ባሻ ምን ላደርገው?
ጀርባህ ላይ ልትለጥፈው ልበል እንዲደርስ ነዋ። በል ያዝና 50 ብር አምጣ።
ኧረ ባሻ በዚህ ኑሮ 50 ብር ተጨምሮ አይነፋም። በ50 ብር አያዋጣም ባሻ።
እና 5 ብር ላድርገው?
ባሻ እንደሱ አሪፍ ነው።
ይሄ የአበሻ አረቄ መሰለህ እንዴ? ሙክት በግ እኮ ነው።
ይኸውልህ ባሻ ነጯን ልንገሮት፣ እንኳን ችኳንታ ቬንቴ የለኝም። ይሄ ሳንቲሙ ብር እንኳን ከናቀኝ ስንት ጊዜው።
እሱን እኮ።
ኦዴ ጎቤው ጎቤው ጎቤው፣ የችግር መፍትሄ፣ የችግር አባት፣ የችግር መካኒክ ብዬሻለሁ። ምን ዋጋ አለው? መፍቻው የለሽማ።
ምን እሺ?
አትገኝማ ጀለስካ።
መች ፈለግሽኝና አትገኝም አትያለሽ?
አረ ጎቤው፣ አሁን አንቺን ከመፈለግ አዲስ አበባ ውስጥ የነዳጅ ጉድጓድ መፈለግ አይቀልም? ይቀላል።
ይመችሽ።
የአራዳ ልጅ።
ምን አጥሮሽ ነው እንደዚህ እንደ አቫተር በረክ አልመጣ ያልሽ?
ምን እባክሽ፣ የሆነ ቀውጢ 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 የሆነ ኮንሰርት ተዘጋጅቷል።
እና ዘፋኙ ትላንት ስቀመቅም አድሬ ጉሮሮዬ ላይ ችግር ተፈጠረ ምናምን አለ።
አረ ምን በወጣው እንዴ! ጀለስካዎች ካልሰመጥን ብለው ጭንቅ ምጤን አምጥተውታል። ለእኔ ቡና ጭንቅ ነፍሴ።
ሻዩን አስፈሳል።
እንደወረደሽ።
ይቤ ጭዌሽ ሁሉ ኤፌ ሆኗል። ይቺ እኛን ነቆራ ነች።
እንዴት?
ወሯን ቆጣሪ ሆነሽ ዛሬ ኔፕ ነኝ ብለሽ የፈለጠ ሂሳብ ስሌት ትሰሪብኛለሽ? እ? Work መያዝሽን የረሳሁልሽ መስሎሽ ነው?
እና የእኔ ስራ መያዝ የተረፈኝ ምንድን ነው? የማላውቀው የታክሲ ሰልፍ አይደል እንዴ?
እንዴት?
ምን እንዴት አለው እንዴ? ሰው እንዴት ከፒያሳ እስከ መካኒሳ ተሰልፎ ስራ ይገባል? እሱን ተወው ተሰለፍ። እንደምንም ብለህ ወሩ ደርሶ ደሞዝ የሚሰጥህ ከምን ጋር ነው? ከፈንጂ ጋር ነው። ልክ እንደተቀበል ዷ ብሎ ፈንድቶ ይበታተናል።
በቃ በቃ፣ ብሶት አደባባይ አስመሰልሽው። የወር ደሞዝተኛ መሆንሽ እንዲህ ካማረረሽ ይቤ ለምን ተቀናጅተን የሆኑ work ኦች አንወጣም?
እሱማ የሁሉም የወር ደሞዝተኛ ፍላጎት ነው። ጥያቄው ግን ምን የሚለው ነው።
መጀመሪያ ከስራ ትፈራገጫለሽ።
አንድ።
ከዛ አንቺ በእውቀትሽ እኔ በልምዴ ተቀናጅተን ዓለም ላይ እየዬ እየዬ የተባለላቸው አየር ባየር work ወራኪዎች ነው።
ወደፊት ማለት ነው ገና። ነፍሴ እኔ የዛሬን ነው። ነገ ነጭ ይሁን ጥቁር ሳላርፍ ለምንድን ነው የምጨነቀው? ስማ፣ ወደፊት ቤንጃሚን የመሸብኝ እንግዳ ነኝ አሳድሩኝ እንደማይል በምን አውቄ እኔ ልጨነቅ?
ለዛሬ ከሆነ ምጥሽ የመጣው ጀዋልሽን አስጨምደን ሲምሽን በአነስተኛና ጥቃቅን ትይዣለሽ። የሆኑ መርገጫዎችና ልባሶች ትጎትቻለሽ። እኔ በት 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 ብዬ ፖሽሯለሁ፣ ትወጫለሽ።
አስተሳሰብ፣ አይ ጭንቅላት፣ አይ ጭንቅላት።
ምን እያልሽ ነው? ቴዶ እኮ ነኝ።
ቆይ ላጨብጭብልሽ። የሚገርም መላ እ የሚገርም መፍትሄ።
ቴዶ ጋር መተሽ የማይበተን መላ የለም።
በተንሹ እንጂ ፈንጂ እንዲህ ይበትናል እንዴ? አይበትንም። እኔ የምልሽ ሞባይሌን ላስይዘው፣ ጫማና ልብሴን ልዳረው።
ምን አማራጭ አለሽ?
እንዲያው ተወዷል እንጂ ይህን ስኳር ነበር ፊት ላይ መድፋት አርጎ ምርጥ መላ አምጥተህ መጥተሃል በአንተ ቤት። ይሄንንማ እዛ እኛ ቤትም ያለው በዛብህም ያፈልቀው።
ማሰብ ምን ዋጋ አለው? ዋናው በት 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 ብሎ መፖሸሩ ላይ ነው።
ወይኔ ይበቃል።
ኢንጂነርን ረስተሽዋል። ወይኔ ኢንጂነር ይበቃል በሚል አስተካክል።
በቃ ተላጥሽ ሙዲያሽ ማለት ነው። አንቺ ቀኔ ጣለው።
ቀኔ ጣለው አልጋ ሰካራም ይደቅስበት አላሉ።
አዎ እንደዛ ነው። እንደፈለግሽ ሜዳው እንደሆነ አንቺ ነው። ነጥብ መጣሉንም ማስጣሉንም ታርፊዋለሽ። ለማንኛውም አምስት ጥቁር ተቀባብሎ ለደሞዝ 7 አመት የሚውጥ ካለ ፈልጊ።
ጭስሽ አይምጣ፣ ጀዋልሽን እናስጨምደው።
ውይ አንተ ጭንቅላት ውስጥ ንፋስ አለ እንዴ? እንዴ ሞባይሌን አስጨምጄ በምን ላስፈታ ነው?
ለሱ ኮንሰርቱ ላይ መላ አይጠፋም።
ምን አይነት መላ?
ይኸውልሽ መላው ምን መሰለሽ?
ምንድን ነው?
መቼም የዘንድሮ ዘፋኝ እዚህ ጋር አዲስ አበባ እጃችሁን ወደ ላይ ማለቱ አይቀርም። እናማ ህዝቤ እጁን ከፍ አድርጎ እየየ ሲል እኛ ደግሞ ኪሱን እየየ እናስብልለታለን። አሁን ለዘፋኙ የሆነች ወረጣ ቤቴ እንወርድለታለን።
እንዴ ምን ስለሆነ?
ምን ስለሆነ እሱ እጃችሁን ከፍ ከፍ አድርጉት ባይሆን ኖሮ ህዝቤ ዘንጦ ሲል በምን ኪሱን ሰምጥ ነበረ።
በይ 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 ጀለስካ እንዴ ለኮንሰርት ብዬማ በዓልን ሸቤ ገብቻ አላሳልፍም። ከፈንጂ የጸዳ መላ ካለ ቀውሪልኝ።
በጣም በያቢ።
እሺ እትዬ፣ እኔ እኮ ፊልም ላይ ያለውን ሼፍ ነው የሚመስለው።
ወሬው ይቆይሽ እና ስራሽን ስሪ።
ዘርዬ፣ ዘሩ የኔ ምርጥ ዘር።
ባሻ ዘርዬ እኮ የለም።
የለም እንዴ?
አዎ የለም። ደህና ዋሉ እርሶ?
እኔማ ደህና ውያለሁኝ። በግ ሊገዛ ሄደ እንዳትይኝ ብቻ።
እኔ እንጃ ግን አይመስለኝም። ዘንድሮ በዚህ በዓል እኔ በግ አልገዛም እያለ ሲውለበለብ ነበር።
ጥሩ አለ። ዘንድሮ ተሳስቶ እንኳን በግ እንዳይገዛ እባክሽ ደውለሽ ነበር።
እንዴ ለምን ባሻ? ብቻ እርሶ ስፖንሰር ላረገው ነው ብለው እንዳያስቁኝ።
እኔ ቢራ ፋብሪካ አይደለሁ። በምን አቅም የስፖንሰር አደርጋችኋለሁ? ግን ምንድን ነው ዘንድሮ ተወደ ያለ ኑሮ በግ በርካሽ አግኝቼላችሁ።
በርካሽ ሲሉ በስንት? በ1500?
እንዴ ይሄማ ምኑን ረከሰው? ማነሽ አንቺ የዘሩ ባለቤት ወይዘሮ አዛሉ፣ በአሁኑ ዓመት በዓል በግ 20 ብር ሆኗል።
ኧረ ባሻ እኔ 20 ብርን ይብዬ ሲጠራ እንጂ በግ ይገዛበታል ሲባል ሰምቼም አይቼም አላውቅም።
ቆይ ስሚኝ፣ እንደ 2009ን ሙሉውን አላውራ።
ምን ላድርግ ባሻ፣ ገርሞኝ እኮ ነው።
አዎ ገርሟቸው እኮ ነው።
ምኑ ነው የሚገርመው? አንቺም ተፈለግሽ መቁረጥ ትችያለሽ።
እንዴ ባሻ ፊልምም አለው እንዴ?
የምን ፊልም ነው? በግ እሱማ ይገርማል። ልክ ነሽ አዛልዬ።
ግን ምን መሰለሽ፣ በአሁን ጊዜ በቀላል ነገር አይደለም።
እውነት ነው።
አሁን ሰው እንደምንም ብሎ በግ ይገዛና ይኸው ልክ እንዲህ አቅፎት ፎቶ አብሮት ይነሳል።
ነሳል። ከዛስ?
ከዛ ፎቶውን በ frame አድርጎ ሳሎን ውስጥ ይሰቅልልሻል።
ወይ ባሻ፣ የበግ ፎቶ በ frame አሁን ምን ያደርጋል?
ይኸውልሽ አዛር ድሮ።